አንቺ ወፍ ዘራሽ ተንከሴ ሲሆን ሴትዮ ዛሬ prank ነው ባቴ ብለሽ ባትናገሪ ልክ ልክሽን እሰራልሽ ነበረ እኔ በራሴ ማለት ነው። አንዳንድ ሰዎች like share አድርጉልኝ ውዶች፣ የኔ ቤተሰቦች በፈጠራችሁ share አድርጉልኝ የቪዲዮ ማለት ነው። አሁን ላይ ብሩኬና ሀይሚ ተለያይተዋል ብላችሁ አስባችሁ ከሆነ በፍጹም እንዳታስቡት፣ አይለያዩም። ብሩኬና ሀይሚ መቼም ቢሆን ማለት ነው። ገባችሁ አይደለ? መቼም ቢሆን አይለያዩም። ነገ ሰላም ይፈጠራል። ነገ ይታረቃሉ። ነገ አብረው ይመጣሉ። ዛሬ ላይ ከየጉድጓዳችሁ እየወጣችሁ የብሩኬን ስም ለማጥፋት ስም ለማበላሸት አፍቃሪ ነኝ፣ በህይወት የተጫውቶብኛል፣ የ2 ዓመት አፍቃሪ፣ የ3 ዓመት፣ የ10 ዓመት እያላችሁ ብትመጡ የሚሰማችሁ የለም። እኛ ጠንቅቀን እናውቃለን የብሩኬን ጨዋነት ማለት ነው። ማንንም ብሩኬንም ሆነ ሀይሚን እየተነሳችሁ አፋችሁን እንድትከፍቱ አንፈቅድላችሁም። ገባችሁ አይደለ? አስመሳይ አትሁኑ። አስመሳይ ከሆናችሁ ደግሞ አቁሙ። በእነሱ ላይ ምንም አይነት ስድብም ሆነ ምንም እንድታደርጉ አንፈልግም፣ አንፈቅድም። እና ሴትዮ ዛሬ አንቺ prank ነው ብለሽ ባትናገሪ ኖሮ ልክ ልክሽን እነግርሽ ነበረ። ውዶቼ ይቺ ሴትዮ የብሩኬ የ2 ዓመት ፍቅረኛው ነኝ፣ እናም በህይወት የተጫውቶብኝ ነው ወደ አዲስ አበባ የሄደው ምናምን እያለች ስም ልታጠፋ ምናምን ተዘጋጅታ ነበረ። ለካ ነገሩ ስታየው እኛ እንደማንለቃት ስታቅ prank ነው ብላ ነገረችው፣ አብሯት ካለው ልጅ ጋር ማለት ነው። አዎ እንደዛ ብለሽ ተናግረሽ ነገሩን ብታስቀይሽ ነው የሚሻልሽ። ምክንያቱም ብሩኬ ጨዋ ነው፣ ቁጥብ እንደሆነ ጠንቅቀን እናውቃለን። ገባሽ? ጓደኛ እንኳን ሲይዝ ጓደኞቹ ናቸው አስተዋውቀውት ምናምን ካገኘው ሰው ጋራ ዝም ብሎ እንትን የሚል አይደለም። በጣም ጨዋ ነው። So አንቺም ሆንሽ ሌላ ሰው አሁንም የተዘጋጃችሁ ካላችሁ የብሩኬን ስም ለማጥፋት አትሞክሩት። ምናልባት አሁን ብሩኬና ሀይሚ ተለያይተዋል ብላችሁ አስባችሁ ከሆነ አልተለያዩም። ያለ መግባባት ነው የተፈጠረው እነሱ ውስጥ። እኔ አንዱን ነገር ልንገራችሁ፣ ዋነኛውን ማለት ነው። ሁለቱ አልተግባቡም። ሀይሚዬ ለመልካም ነገር ስትጓዝ እሱን የእሱን ትክክለኛ ማንነቱን ለማሳወቅ በምትጓዝበት ሰዓት ምን መሰላችሁ፣ አንዳንድ ጊዜ ያለመግባባት ይፈጠርና እንትን ይባላል። ነገር ግን ያለመግባባት ነው በብሩኬና በሀይሚ ውስጥ የተፈጠረው እንጂ አልተጣሉም፣ አልተለያዩም፣ ሊለያዩምም አይችሉምም። እና የብሩኬ አፍቃሪ ነኝ እያላችሁ እየመጣችሁ እዚህ ራሳችሁን ዝቅ አታድርጉ። ብሩኬና ሀይሚ አልተለያዩም። ቁርጣችሁን ወቁ። ገመድ ታዘጋጃችሁም ታነቁ። እጭ አሁንስ አበዛችሁት፣ የምር አበዛችሁት። ያስጠላል፣ በጣም ያስጠላል እያደረጋችሁ ያላችሁት። ሌላው ነገር አንድ ነገር ልንገራችሁ። ብሩኬ ጋር ትንሽ ስህተት አለ፣ ሀይሚዬ ጋርም እንደዛው ትንሽ ስህተት አለ። የብሩኬ ስህተት ምንድን ነው? አዲስ ህይወት ጀምሬያለሁ ማለት ህይወት ጀምሬያለሁ ማለቱ፣ የሀይሚዬ ደግሞ ስህተት እንደ ስህተት ብለን ካየነው ከአብረሽው ትኖሪያለሽ ወይ ሲላት አዎ ከሱ ጋር አብሬ እኖራለሁ ያለቻባት part ይቺ ስህተት ናት። ነገር ግን ይሄንንም ያለችው prank መሆኑን ብሩኬ እንዳያቅባት እንጂ ለሌላ አይደለም። እና ሌላው ነገር ደግሞ ህይወት ጀምሬያለሁ ሲላት በጣም ደንግጣለች። የምሬን ነው። ነገር ግን እኔ አሁንም ማለት የምፈልገው ለብሩኬና ለሀይሚ ያለውን ነገር ተመካክራችሁ አውርታችሁበት ፍቱት። ማንንም ደስ እንዳታሰኙ። አሁንም ግን እርግጠኛ ሆኜ የምነግራችሁ ነገር ቢኖር ባጭሩ እኔ ብሩኬንም ሀይሚን መውቀስ አልፈልግም። ሁለቱም ላይ አንድ ናቸው። ግን ይታረቃሉ፣ ደግሞም አብረው ይመጣሉ። መቼም ደግሞ አይለያዩም። ግን እናንተ ጥቃቅኖች ከምድር እየተነሳችሁ ብሩኬን አፈቀርኩ፣ ሀይሚን አፈቀርኩ፣ የሀይሚ ፍቅር ሊደፋኝ ነው፣ የብሩኬ ፍቅር ሊደፋኝ ነው። ታዲያ እኛ ምን አገባን? መደፋት እኮ ነው። ተደፍታችሁ አሳዩን፣ አሳዩን። እኛ ምን አገባን? አይመለከተንም። ጉድ እኮ ነው። እናንተ እና እኛ እዚህ ግራ የምንጋባበት ነገር አላጣንም። እናንተ ደግሞ ግራ ታጋቡናላችሁ እንዴ? ግራ ታጋቡን። የምሬን ነው። ዛሬ በተፈጠረው በሀይሚና በብሩኬ ባለመግባባት የምሬን ነው ውዶቼ፣ በጣም ነው የተበሳጩት፣ በጣም ነው ያዘንኩት። ለምን እኔ ይህንን ነገር እኔ ጠብቄ አላቅም።
ግን እርግጠኛ ነኝ ደግሞ አሁን ላይ ራሴ መልሻ አጽናናሁትኝ። No፣ ተስፋ መቁረጥ የለብሽም፣ ይታረቃሉ፣ አብሮ መሆን ይችላሉ። ከዚህ በኋላ ነገሮቹ ይስተካከላሉ፣ ሁለቱም ይተዛዘናሉ። ብሩክ የሚያዝንላታል ለሀይሚ፣ ለሀይሚ ደግሞ እንደ ብሩክ የሚያዳምጣት ሰው መቼም አታገኝም። የሚያዳምጣት ሰው ነው፣ በጣም የሚያዝን ነው። ሀይሚዬም እንደዛው ለሱ የምታዝናት፣ የእሱን ስምን ለማስከበር ስትል ብዙ መስዋዕት የከፈለቻቸው ነገሮች ናቸው። አሁን ላይ ብሩኬ ደግሞ ያ መሆኑን አልተረዳውም። ችግሩ የብሩኬ አለመረዳቱ ነው። ነገር ግን ከዚህም በላይ ደግሞ መለመን ለሱ ከባድ ነው። እስከሚያመው ድረስ ነው የለመናት። ግን ያው ታግሷታል። ወንድ ልጅ ደግሞ ይታገሳል። የሆነ ሰዓት ደግሞ ቶሎ ተስፋ ይቆርጣል። ምንም ማድረግ አይቻልም። እና ግን ይህንን የምላችሁ ፍጹም ነገሩ አይስተካከልም አይደለም፣ ይስተካከላል። እና አሁንም ደግሜ ደጋግሜ የምነግራችሁ ይሄ የብሩኬ አፍቃሪ ነኝ እያላችሁ አትኮተቱ፣ እየተኮተታችሁ አትምጡብን፣ እየተጎተታችሁ አትምጡብን። አሁን አንቺ እናቱ አትሆኒም እንዴ? እኔ የብሩኬ አፍቃሪ ነኝ ስትይ አታፍሪም? በፈጣሪ ስም ትዕግስቱን ስጠኝ። ዘንድሮ በቃ 2017 መላጣ ጨጓሬ ተመላልጦ ምልጥልጥልጥ ብሎ በባዶ ጨጓራ ነው ሀገር የምገባው። ይሄ ሳይታለም የተፈታ ነው። ያለ ጨጓራ ማለት ነው ኢትዮጵያ የምገባው። እና ውዶቼ አደርሱላት ለዚህ ሴትዮ ከዚህ በኋላ ማለት ነው ፍቅረኛ ብሩኬ ምናምን እንድለሽ እንዳታወሪ። ፍቅረኛ አለችው ሀይሚ የምትባል ንግስት ቅማም ማለት ነው። እሺ አው እንደዛ እና like share አድርጉ ያሰባችሁ ካላችሁ። ፍቅረኛ ደግሞ ደግሞ ማለት ነው የብሩኬን ፎቶ ለጥፋችሁ የሆነ ነገር አይቼ ነው፣ ተውት በቃ ትቼዋለሁኝ። ብቻ በጣም ነው ያፈርኩባችሁ። ግን ከእንደዛ አይነት ተግባራችሁ ተቆጠቡ። እግዚአብሔርን በጣም ያሳፍራል። የምሬን ነው የምላችሁ። ጭራሽ የብሩኬንና የሀይሚ subscribe ታነሳላችሁ። ትሽ ይሄ እኮ prank ነው። ለምን subscribe እናንተ subscribe አነሳችሁ ማለት እነ ብሩኬና ሀይሚ ወደቁ ማለት አይደለም። በጣም ነው ያዘንኩባችሁ። በአይኔ በብረቱ አይቻለሁ። እግዚአብሔር በአይኔ በብረቱ አንስቻለሁ። ቪዲዮ እየቀረጣችሁ ደግሞ subscribe ታነሳላችሁ። ፈጣሪ ትዕግስቱን ስጠኝ። ነገ እኮ እነሱ ልጆች ይታረቃሉ፣ ይመጣሉ። ግን ታሳፍራላችሁ። አስመሳይ ናችሁ ድሮም ማለት ነው። ለዛ ነው